ቆንጆ እንዴት ነሽ አንቺ? አይ አንቺ ደግሞ በቃ የስራ ላይ ነኝ፣ ስራ ሊወጣ ነው እያልኩ አሰሚም እንዴ? ማለት ስራ ጨርሼ እደውልልሻለሁ። አዎ በተረፈ ሰላም ነሽ? ወይኔ ስራ ረፈደ።
እሱም በኋላ እናወራለን። የለፈለፍኩበት ምን ነው?
ምንድን ነው?
እንኳን ወደኩ።
ምንድን ነው? ዛሬ ሀያትን ጉድ ይሰራታለሁ። እስካሁን እየተኛው ነው፣ ከእንቅልፍ አልተነሳውም። ስራዬ ደርሷል። የስራ ጊዜ ደግሞ ስራ ሲያልፍልኝ ሀያት መታ ትቀሰቅሰኛለች። እኔ ደግሞ ተኝቼ ህልም እንደሚያይ ሰው በቃ ይለፈልፋለሁ። እስኪ ምን ትላለች? ምን ይሰማታል? አብረን ብናይ ይሆናል። እስከ መጨረሻ አይከተልም። እኔ ቆንጆ በኋላ ደውይልኝ፣ ስራ ደርሶብኛል። ወይኔ አዎ፣ አሰሪዎቻችን መጥቶ የሆነ ቦታ ሊሄዱ ፈልጎ በቃ ትንሽ ስራ ነው አዞልኝ። አዎ ስራ ጨርሼ እደውልልሻለሁ። አዎ ደውይልኝ፣ ወይ ምን ችግር አለ? አዎ ወይኔ የዛሬ ስራ ደግሞ ከባድ ነው። አንዳንድ ጊዜ እነዚህ አረቦች ደግሞ ምንም ነገር አያውቁም። በቃ አንድ ቦታ መሄድ ሲፈልጉ፣ አንድ ቦታ መሄድ ሲፈልጉ በቃ ያዙኛል የፈለጉ ነገር። የኔ ቆንጆ እንዴት ነሽ አንቺ? አንቺ ደግሞ በቃ ስራ ላይ ነኝ፣ ስራ ሊወጣ ነው እያልኩ አሰሚም እንዴ? ማለት ስራ ጨርሼ እደውልልሻለሁ። አዎ በተረፈ ሰላም ነሽ? ወይኔ ስራ ረፈደብኝ፣ ረፈደብኝ።
ረጃል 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 ረጃል፣ ዛሬ ምን ሆነህ ነው? ጉም ስራ ረፈደብህ። ጉም ጉም ስራ ረፈደብህ። ያ አኺ ጉም ስራ ረፈደብህ። ያላ አቡ ቢላል፣ እሱም በኋላ እናወራለን። የለፈለፍኩበት ምን ነው?
ምንድን ነው?
እንኳን ወደኩ።
ምንድን ነው?
በፊት በሶፋ ላይ የሚወድቁት ልጆቼ ዛሬ አንተ ወደቅ እንኳን ወደቅ አናደኝ ነበር።
ምን ነው? ምንድን ነው? ምን አለ?
አላነሳም። እውነት አናደኝ ነበረ። በኋላ እናወራ። ስራ ረፍቶብሃል፣ እኔም ስራ ረፍቶብኛል። አቦ ምን ሆንክ ነገር?
ምን ነው በጊዜ አትቀሰቅሽም? ስራ አልረፈደም እንዴ? ሄዳለች ሄዳለች። አውቄ አያችሁ ምን እንዳደረኩ አያችሁ እንዴት እንዳረኳት። እኔ ስለፈልፍ የድሮ ጊዜ አባቶቻችን እና እናቶቻችን የሆነ ነገር ይናገራሉ አይደለም? የሰው ጣት ሲያዝ ህልም ውስጥ ከሆነ ቀለስ ይቀጥላል የሚለው ነገር አለ። እንደዚህ ነገር ግን እኔ በዚህ አላምንም ጭራሽ። እሷ ግን ይሄ አንዳንድ ጊዜ ጭንቅላት ውስጥ ታስቀምጣለች መሰለኝ። በሱ ነገር ይዛ መታ ጣትን ያዘች። እኔ ደግሞ ቀጠልኩ የባሰ። ከዛ በኋላ ደግሞ በቃ እኔ ወደኩ አውቄ ይሄ ህልም መስሎ አስመስዬ ማለት ነው። በቃ እንደዚህ ያለቀ ዛሬ እንደዚህ ጉድ አረኳት። ያው ግን እኔ በፍጹም በእንደዚህ ነገር አላምንም። እናንተም እንዳታምኑ በእንደዚህ ነገር ማለት የሚታመንበት ነገር አይደለም። ጣት ሲያዝ ሰው እንዴት ይለፈልፋል? ይሄ ዝም ብሎ አባቶቻችን እናቶቻችን የሚሉ ነገር ነው እንጂ ይሄ እውነታዊ አይደለም።